ቀጥታ የእግዚአብሔርን ቃል ብንሰማ እግዚአብሔርን ሰው ወደዚህ በታላቅ ክብር submit ማድረግ እንጀምራለን ብዬ ባለፈው አውርቻችኋለሁ አይደል? ቆማችሁ እያጨበጨባችሁ የእግዚአብሔርን ሰው ጋብዙት ወደዚህ።
ክብር ለኢየሱስ ይሁን። እንደ ቆማችሁ እስኪ እንጸልይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። አጠገባችሁ ያለ ሰው ነካ አድርጉትና ጌታ በዚህ አለ በሉት። ያው እንደምታውቁት የነቢያትና የሐዋርያት ቤት ግርግር ነው። ግርግር መሆን አለበት። ኢየሱስ ጌታ ነው። ነካ አድርጉና ንገሩት፣ እንደ እግዚአብሔር በዚህ አለ በሉት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እጆቻችሁ ከፍ አድርጉ፣ አይኖች ይጨፈኑና በመንፈሱ ሁላችሁ ሌካኖ ዣላ ባካታላ ያልተጠበቀ ታምራት የምታደርግ፣ በተዘጋ ቤት ውስጥ የምትገባ፣ የሰዎችን ጥያቄና ቋጠሮ የምትፈታ፣ ድንገት ተገልጠህ ታሪክን የምትቀይር የእስራኤል ቅዱስ እግዚአብሔር አብ አምላክ በጌታ በኢየሱስ ስም በታምራት እንድታስደንቀን፣ ቃልን እንድትሰብከን፣ እንድትናገረን ጸለይን። ምሕረትን የሚያደርጉ እጆች እንዲዘረጉልን ጸለይን። የሰዎች ዓይን የተከፈተ ይሆን። የትኛውም ቋጠሮ በስምህ ስልጣን ይበጠስ። በጌታ በኢየሱስ ስም እጅ ድንገት እንድትገለጥ ጸልያለሁ። የታምራት ክንድ እንዲገለጥ ጸልያለሁ። በጌታ በኢየሱስ ስም ታላቅና የማይመረመር ነገር ታያለህ እንደሚል ዓይኖቻችን እጅህን እንዲያዩ ጸልያለሁ። ዓይኖቻችን ታምራት እንዲያዩ ጸልያለሁ። በነገር ሁሉ የሚያስደንቀው አብሮነት እንዲገለጥ ጸልያለሁ። የተሰበረች ልብ እንድትጠገን በጌታ በኢየሱስ ስም ጸልያለሁ። ዓይኖቻችን እንዲበሩ ጸልያለሁ። የመለኮት ጣልቃ ገብነት እንዲሆን ጸልያለሁ። እጅ እንዲያስደንቀን እንጸልያለሁ። ክንድ እንዲገለጥልን እንጸልያለን። እግሮቻችን በኢየሱስ ስም በፊት እንዲሆኑ ጸልያለሁ። ልባችን እንድታቀና ጸልያለሁ። በጌታ በኢየሱስ ስም እጅ ይዘርጋለን። የመለኮት ጣልቃ ገብነት ይሆንልን። Wow! ኢየሱስ ጌታ።
ሃሌሉያ።
ክብር ሰጥታችሁ ቁጭ በሉ። ኢየሱስ ክርስቶስ ጌታ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። አሜናችሁ ግን እየከሳ ነው።
አሜን።
ክብር ለኢየሱስ ይሁን። ታውቃላችሁ ከፊት ስትሆኑ አሜንታ ትፈልጋላችሁ። የሆነ ግርግር እንዲፈጠር ብቻ ሳይሆን ድምፃችሁ እንዲሰማ የሚፈልግ ትውልድ አለ። ኢየሱስ ክርስቶስ ጌታ። እዚህ ቤት ጴንጤ አለ ይባል፣ ጩሁና ኢየሱስ ጌታ አለ በሉ እስኪ።
ኢየሱስ ጌታ ነው።
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። እጅግ በጣም ደስ ብሎኛል። የእግዚአብሔር ታምራትን ድንቁን የምናይበት ቀን ነው። ክብር ለኢየሱስ ይሁን። አሜን ነው ወይ? የሐዋርያት ሥራ ምዕራፍ 12 ላይ ያለውን ቃል ነው የምናየው ዛሬ። ኢየሱስ ክርስቶስ ጌታ ነው። አትቀደምም በሚል ርዕስ ኢየሱስ ክርስቶስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
Wow! የሚገርም እግዚአብሔር ሕልውና አለ። ክብር ለኢየሱስ ይሁን። እጁ ይረዳናል። ኢየሱስ ክርስቶስ ጌታ ነው። Okay Apostle።
አነብልሃለሁ። 12።
ከአንድ
ሃሌሉያ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣም በዓል ወራት ነበር። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱን አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር።
ኢየሱስ ክርስቶስ ጌታ።
አሜን።
እስከ 5 ያለውን ያነበበው። ክብር ለኢየሱስ ይሁን። ይሄኛው ምዕራፍ የሚያወራው ስለ ጴጥሮስ ብቻ አይደለም፣ ስለ ቤተ ክርስቲያንም ታሪክ ጭምር ነው። መጽሐፍ ቅዱስ የሐዋርያት ሥራ እንደምትመለከቱና እንደምታውቁት አንደኛው ምዕራፍ ላይ ኢየሱስ ክርስቶስ 40 ቀን የተገለጠበት፣ ከዛ ደግሞ ለነሱ የገባበት ወይም ደግሞ እኔ ሄዳለሁኝ አጽናኙ ግን እንደሚሰጣቸው ቃል የገባበት ምዕራፍ ነው። ምዕራፍ 2 ደግሞ መንፈስ ቅዱስ የተገለጠበት ምዕራፍ ነው። ክብር ለኢየሱስ ይሁን። ምዕራፍ 3 ላይ ደግሞ ድንገት በ9 ሰዓት ወደ መቅደስ ሲገቡ የእግዚአብሔር ኃይል ለሰውየው ተገልጦ ካለበት እስራት የተፈታበት ምዕራፍ ነው። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 4 ላይ ስታዩ ደግሞ ጴጥሮስና ዮሐንስን በሸንጎ ፊት የቀረቡበት ምዕራፍ ነው። ምዕራፍ 5 ላይ ስታዩ ደግሞ ሐናንያና ሰጲራ የተገኙበት ወይም ደግሞ የሞቱበት ምዕራፍ ነው። ምዕራፍ 6 ላይ ደግሞ እነዚህ ቤተ ክርስቲያን እንዲያገለግሉ የተመረጡበት ምዕራፍ ነው። ዲያቆናት የተመረጡበት ምዕራፍ ነው። ኢየሱስ ክርስቶስ ጌታ ነው። ጆሮቻችሁም ልቦቻችሁም እንድትሰጡ ይፈልጋል። ጌታ ታምራትን ያደርጋል። ክብር ለኢየሱስ ይሁን። ምዕራፍ 6 ላይ እንደዛ ሆና ምዕራፍ 7 ላይ ደግሞ እስጢፋኖስ ንግግር እንዲያደርግ የቀረበበት ምዕራፍ ነው። ምዕራፍ 8 ላይ ደግሞ የቤተ ክርስቲያን ስደት የተከናወነበት፣ የቤተ ክርስቲያን ስደት የተደረገበት። ይሄኛው ታሪክ የሚጀምረው ከምዕራፍ 6 8 ጀምሮ ነው። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያን በከባድ ስደት የተገኘችበት፣ መንፈስ ቅዱስ ከተገኘ በኋላ፣ መንፈስ ቅዱስ ከወረደ በኋላ፣ ትልቅ ታምራት ከተደረገ በኋላ፣ እያንዳንዱን መንፈስ ቅዱስ ካገኘ በኋላ ይሄኛው ምዕራፍ ስደት የተነሳበት፣ መሰደድ የተገኘበት ምዕራፍ ነው። ክብር ለኢየሱስ ይሁን። ከዚህ በኋላ ነው ስደት ብቻ አይደለም፣ መከራ ብቻ አይደለም፣ ስቃይ ብቻ አይደለም ያዩት፣ የእግዚአብሔር አብሮነት የተለማመዱበት ደግሞ የእግዚአብሔር ሕልውና የተገኘበት፣ በመንገዳቸው ሁሉ አብሯቸው ይሰራ የነበረ የእግዚአብሔር መገኘት ይሰማቸው የነበረ፣ feel የሚያደርጉት ሕልውና አብሯቸው የሚንቀሳቀስ እጅ እንደነበረ የሚታወቅበት ጊዜ ነው። ኢየሱስ ክርስቶስ ጌታ። አያችሁ፣ አንዳንዴ ከባድ የምትሉት ምዕራፍ የምታልፉት በአጀብታ ብዛት አይደለም፣ በተገኘው በህልውናው ብርታት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሰው ካጀበ ለጥቂት ጊዜ ሊያጅብ ይችላል። ከተከተለ ለትንሽ ጊዜ ሊከተል ይችላል። ይሄኛው ጴጥሮስ የምታዩት ከመጀመሪያ ጀምሮ ኢየሱስን የተከተለ ሰው ነው። ምንም እንኳን ልቡ ባያበረታም፣ ምንም እንኳን የሚያየው ነገር ዘለቄታ ያለው ባይመስለውም፣ ኢየሱስ ክርስቶስ ልቡ የጣለበት፣ ልቡ ያረፈበት፣ ከመጀመሪያ ጀምሮ የተከተለ ሰው ነው። ይሄ ሰው ተራ ሐዋርያ አይደለም። ቤተ ክርስቲያን ሊመሰርትበት ቃል የገባበት ሰው ነው። አንተ አለት ነህ የተባለ ሰው ነው። ክብር ለኢየሱስ ይሁን። ይሄ ሰው አጣብቂኝ የሆነ ምዕራፍ ውስጥ እንዲገባ፣ አጣብቂኝ የሆነ ስደት ውስጥ እንዲገባ የተደረገው ይሄ ምዕራፍ 8 ላይ ነው። ኢየሱስ ክርስቶስ ጌታ። ምዕራፍ 9 ላይ እንደምታውቁት ሳኦል የተገኘበት፣ ጌታን የተቀበለበት ምዕራፍ ነው። 10 ላይ ስትሄዱና ስታዩ በጣም የሚገርመኝ ምዕራፍ ነው። ምዕራፍ 10 ላይ ኢየሱስ ክርስቶስ ጌታ ነው። ልቡ ለእግዚአብሔር የተሰጠ፣ እግዚአብሔርን የሚፈልግ አንድ ጀግና የሆነ ሰው ታገኛላችሁ። መንፈስ ቅዱስን የሚራብ፣ መንፈስ ቅዱስን የሚፈልግ፣ ጌታ ጌታ የሚል፣ ከምንም ነገር ያልጎደለ፣ ንክኪ የሌለበት፣ መቶ አለቃ የሚመስል ነገር ግን ለእግዚአብሔር ብቻውን የሚገኝ፣ እኔ ያለሁለት የሚል ኢየሱስ ክርስቶስ ጌታ ነው። ቆርኔሌዎስን ታገኛላችሁ። ምዕራፍ ማዳሻ ላሃታ። ክብር ለኢየሱስ ይሁን። ስለ መንፈስ ቅዱስ ማውራት እጅግ በጣም ደስ ይለኛል። ኢየሱስ ክርስቶስ ያድናል። መንፈስ ቅዱስን ለመንፈስ ቅዱስ እጅግ በጣም submit የሚያደርግ፣ ምጽዋትን የሚሰጥ፣ ለእግዚአብሔር የሚገባውን ነገር የሚያቀርብ፣ ምንም ነገር ያልጎደለበት፣ ለእግዚአብሔር መሆን አለበት የሚል ነገር የሚያደርግ ሰው ነው። ይህ ሰው መቶ አለቃ ነው የሚመስልህ፣ ግን እግዚአብሔር ፊት ተራ ሰው ነው። መንፈስ ቅዱስ ፊት ተራ ሰው ነው። ለምን? ማዕረጉን አውልቆ ትቶ እግዚአብሔር ፊት ሲንበረከክ፣ እግዚአብሔር ፊት ሲጸልይ፣ ወደ እግዚአብሔር ቤት ሲሄድ ነገሩን ትቶ፣ ነገሩን አስረክቦ፣ ያለው ጉዳይ ሰጥቶ ነው የሚከተለው። ክብር ለኢየሱስ ይሁን። አጠገባችሁ ያለ ሰው ነካ አርጉትና ለመንፈስ ቅዱስ ብቻ ተሸነፍ በሉት። ለመንፈስ ቅዱስ ጊዜ ይኑር በሉት። ከእሱ ጋር ተነካካ በሉት። ኢየሱስ ክርስቶስ ጌታ። ያው አብረን ስለምንሰብክ ብዬ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ሲባል ተራ ሰው ነው። ማዕረጉን ይተዋል፣ ያለው ጉዳይ ያስቀምጣል፣ እግዚአብሔር ፊት ይንበረከካል። ክብር ለጌታ ይሁን እና ከዚያ በኋላ ጴጥሮስ ድንገት ወደ እሱ ቤት መጣ። መልእክተኛ ተልኮበት ተገኘ። መንፈስ ቅዱስ ስርዓትን አስጠብቆ ወይም ደግሞ የመጥመቅን ስርዓት፣ ቤተ ክርስቲያን የድነትን ስርዓት እንዳለ ጠብቆ እንዲሄድ ሲፈልግ ድንገት መንፈስ ቅዱስ ቤታቸው ተገኘ። እሱና ቤተሰቡን ባረከ መንፈስ ቅዱስ። የመጀመሪያ ጊዜ ያሉ ይመስለኛል። ምዕራፍ 2 ላይ መንፈስ ቅዱስ ሲወርድ፣ መንፈስ ቅዱስ ሲገለጥ ያሉ ይመስለኛል። እነዚህ ሰዎች ልምምድ አላቸው፣ ራብ አላቸው፣ ጥማት አላቸው፣ የሚፈልጉት ነገር አለ፣ የሚያዩት ነገር አለ። ይሄ ቢሆንልን የሚሉት ጉዳይ አለ። ኢየሱስ ክርስቶስ ጌታ እና ይሄ ሰው ጴጥሮስ እንዲመጣ ጴጥሮስ የመጀመሪያ ትእዛዝ አልጠበቀም። ይሄ ሰው ለምን ካልከኝ አረማዊ ነው፣ አሕዛብ ነው።
ያልተፈቀደለት ክልል አለ። መንፈስ ቅዱስ እንዲያገኙ አይፈልጉም፣ ሊፈልጉም አይችሉም። ኢየሩሳሌም ያሉ ህዝቦች አሉ፣ ሰዎች አሉ፣ የሚጠባበቁ ሐዋርያቶች አሉ። ይሄ ሰው ድንገት ከሰማይ የሚወርድ ነገር አየ። ከሰማይ የሚወርድ ነገር አየ። አርደህ ብላ የሚለውን ወይም ደግሞ ስርዓቱን ተወውና ብላ የሚል ድምፅ ሰማ። ይሄ ነገር እንዴት ይሆናል? እንዴት ልበላ እችላለሁ? ያልተቀደሱ ናቸው፣ የረከሱ ናቸው ብሎ ማራከስ ጀመረ። ማራከስ ሲጀምር የእግዚአብሔር መንፈስ ድንገት በላይ ስለሆነ የሚያየው ውጣና ሂድ፣ ሰዎች በደጅ ይጠብቁሃልና ተከተላቸዋል። አብሯቸው ሄደ። እቤት ሲሄድ የሚጠባበቁ ሰዎች አሉ፣ የሚርመሰመሱ ሰዎች አሉ። የሆነ እንግዳ ለመቀበል የሚርመሰመሱ ሰዎች አሉ። ክብር ለጌታ ይሁን። የሚገርማችሁ ነገር ጴጥሮስ ቆሞ መስበክ ሲጀምር፣ መናገር ሲጀምር መንፈስ ቅዱስ ተክተክ ያደርጋቸው ጀመር፣ ይነካካቸው ጀመር። በመንፈስ ቅዱስ መላወስ ጀመሩ፣ ማውራት ጀመሩ፣ ልሳን መናገር ጀመሩ። የመንፈስ ቅዱስ ኃይል አገኛቸው። ኢየሱስ ክርስቶስ ጌታ። መንፈስ ቅዱስ ዛሬ በእርግጥ ያገኘናል። የሚነካን የሆነ እጅም አለ። ኢየሱስ ክርስቶስ ያድናል። አንተ ከመንፈስ ቅዱስ ጋር መዋል እንዴት ያለ መታደል መሰለ። ጓደኛ ማድረግ፣ ወዳጅ ማድረግ፣ መንፈስ ቅዱስ ቤተኛ ማድረግ እንዴት መታደል መሰለ። ኢየሱስ ክርስቶስ ያድናል። ይሄ ሰው ይሄ ነገር የገባው ሰው ነው። ኢየሱስ ክርስቶስ ያድናል። ይሄ ሰው ይሄ ነገር በደንብ ገብቶታል። መጯጫሁን ልሳን መናገሩ ብቻ አይደለም የፈለገው፣ ከመንፈስ ቅዱስ ጋር ያለው፣ ከእግዚአብሔር ጋር ያለው ህብረት ምን አይነት እንደሆነ ገብቶታል፣ ተረድቶታል። ክብር ለናዝሬቱ ጌታ ለኢየሱስ ይሁን።
አሜን።
ከዛስ ጴጥሮስ የሚገርማችሁ ነገር ወደ ኢየሩሳሌም ተመለሰ። ተመለሰና ያስረዳቸው ጀመር። እዛ ያሉ ቤተሰቦች አሉ፣ የሚጠብቁት ሰዎች አሉ፣ ተሰብስበው የሚጠብቁ ሰዎች አሉ። ከዚያ በኋላ ይሄ ነገር ከሰሙ በኋላ እንዴት ሊሆን ይችላል? እነዛ ሰዎች እኮ አሕዛብ ናቸው። አሕዛብ መንደር ተገኝተህ እንዴት ውድ ነገር፣ የተወደደውን ነገር ረከሰ ብለህ እነሱ ቤት ገባ ብለህ ትናገራለህ? ኢየሱስ ክርስቶስ ያድናል። እርግጠኛ ሆኜ እነግራችኋለሁ፣ ጠላት የቀጠረው ቀጠሮ አያገኛችሁ። በክብር ላይ የሚገኘው የእግዚአብሔር የምሕረት ጣት ትቀድምላችኋለች። የእግዚአብሔር የምሕረት እጁ ይቀድምላችኋል። አይገርምህም? እዛ በተገኘበት ዓለም ለማዋረድ፣ ለማቅለል፣ ሰዎቹ አይገባቸውም ለማለት ከእግዚአብሔር ጋር ክርክር ለመግጠም ቆሙ። ጴጥሮስ በመካከላቸው ተገኝቶ እኔ አይደለም ያደረግኩት፣ እኔ ያየሁት ራእይ ነበረ። ነገር ግን ከዛ በኋላ የእግዚአብሔር መንፈስ ሂድ ውጣና ተከተላቸው አለኝ። ሰዎች መጥተው ወሰዱኝ። ከዛ በኋላ የተከሰተው ነገር አላቅም። ቃል እየሰበኩ ነበር። ያደረገው እኔ አይደለሁም እግዚአብሔር ነው አላቸው። የመንፈስ ቅዱስ ማንነትን ማውራት በጀመረ ጊዜ ልባቸው እየቀነሰላቸው መጣ። ወይም ደግሞ እነርሱ እርሱ ላይ ትኩረት ያደረጉበት ጉዳይ እየወረደ መጣ።
አሜን፣ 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 አሜን።
ኢየሱስ ያድናል። ኢየሱስ ያድናል። ሉቃስ በትክክል ነው የሚጽፈው፣ አንድ ባንድ ስርዓትን አስይዞ መልእክት አድርጎ ለሚጽፍለት ለቴዎፍሎስ አንድም ነገር እንዳይቀርበት አድርጎ ነው የሚጽፍለት። ይሄ ሰውም አሕዛብ ነው፣ ከአሕዛብ ወገን ነው ያለው። ሉቃስ ምን መጻፍ እንደሌለበት ምን መጻፍ እንዳለበት የተረዳ ሰው ነው። ኢየሱስ ክርስቶስ ያድናል። Okay። ከዛ በኋላ እጅግ በጣም ከባድ የሆነ ክርክር ተነሳ። እጅግ በጣም ከባድ የሆነ አጣብቂኝ ውስጥ ገቡ። የቤተ ክርስቲያን ስደት እየጨመረ መጣ። ነገር ግን መንፈስ ቅዱስም ስራውን እየጨመረ ነበር። አደራረጉን እየገለጠ ነበር። ኢየሱስ ያድናል። ክብር ለኢየሱስ ይሁን። Okay። ከዛ ምዕራፍ 12 ላይ ልውሰዳችሁ። 11 ላይ ክርክር ተነሳ። የሚገርም ነገር ሆነ። ከዚያ በኋላ ሄሮድስ ጆሮ ላይ ደረሰ ይሄ ነገር። በአይሁድ መካከል የተደረገው ነገር ወይም ደግሞ በሐዋርያቱ በአዲሱ ምንድነው ሃይማኖት የሚባለው መካከል የተደረገው ነገር ጆሮ ውስጥ ገባ። ከዚያም በኋላ አንደኛ አይሁድን ለማስደሰት ነው የያዘው፣ ሁለተኛ ደግሞ ግርግሩን ለመቀነስ ነው የያዘው። ክብር ለኢየሱስ ይሁን። የእግዚአብሔር ፕሮግራም ደግሞ በጴጥሮስ ላይ በደንብ ነው ያለው። ረጅም እንደሚሄድ ጌታ ነግሮታል። አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እመሰርታለሁ ብሎታል። ስለዚህ ተራ ሰው አይደለም። የሆነ ጠርተህ ጓደኛ የምታደርገው ሰው አይደለም። የት እንደሚሄድ ምን አይነት ነገር እንደሚናገር የሚያውቅ ሰው ነው። ፈጣን የሚመስል ነገር ግን አደራረጉን እግዚአብሔር ላይ ያደረገ፣ የእግዚአብሔር እጅ ይስራብኝ የሚል ሰው ነው። ክብር ለኢየሱስ ይሁን። አጠር አድርጌ ነው የምነግራችሁ። ምዕራፍ 12 ላይ ሄሮድስ በብዙ ዘመናት በብዙ ጊዜ በማሳረድ የሚታወቅ ሰው ነው። በመያዝ የሚታወቅ፣ አይሁድን ለማስደሰት እጅግ በጣም ብዙ ነገር የሚያደርግ ሰው ነው። ይሄኛው ሄሮድስ በኢየሱስ ዘመን የነበረው ሄሮድስ አይደለም። የልጅ ልጅ ነው። የልጅ ልጅ፣ የሄሮድስ የልጅ ልጅ ነው ያለው። ቤተሰባቸው በስልጣን ብቻ አይደለም፣ በማሳረድ ጭምር ነው የሚታወቁት። Okay፣ አይሁድን ለማስደሰት ያዘው። ቤተ ክርስቲያን ምን ታደርግ ነበር? በጥብቅ ትጸልይ ነበረ። ዝም ብሎ ጸሎት አይደለም፣ አጥብቀው ይጸልዩ ነበረ። በመጀመሪያ ያስበልተናል። በመጀመሪያው የታረደው ማርቆስ ዝም ብሎ አይደለም፣ ታርዷል። በቃ ያዕቆብ የታረደው በእኛ ስንፍና ነው። ስለዚህ ይሄ ደግሞ መታረድ የለበትም ብለው በጥብቅ ይጸልዩ ነበር። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ጆሮቻችሁን ብቻ ሳይሆን ልቦቻችሁን እንድትሰጡ ይፈልጋለሁ። በመንፈስ ሆናችሁ እንድትሰሙ። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። Okay፣ በኢየሩሳሌም የነበረው ትግል ይህን ይመስላል። በአጭሩ ስናገራችሁ ቤተ ክርስቲያን ስደት የተከናወነባት እጅግ በጣም አጣብቂኝ ውስጥ የገቡበት ጊዜ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አጠገባቸው ያለ ሰው አትቀደምም በሉት። ጠላት አይቀድምህም በሉት። ሞት አይቀድምህም በሉት። እግዚአብሔር ይቀድምልሃል በሉት። ኢየሱስ ክርስቶስ ያድናል።
ሃሌሉያ።
የናዝሬቱ ኢየሱስ እሱ ያድናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ማርቆስ 10።
የዘብዴዎስም ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ፣ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላደርግላችሁ ትወዳላችሁን? አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራ መቀመጥ ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁን? እኔ የምጠመቀውን ጥምቀት ትጠመቃላችሁ? በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው።
ኢየሱስ ክርስቶስ ያድናል። እዚህ ጋር የመጡት ከእናታቸው ጋር ነው። ሁለቱም ሐዋርያቶች ናቸው እንደምናውቃቸው። ይሄኛው ሰው የዮሐንስ ወንድም ማን ነው ማላቸው? የዘብዴዎስ ልጅ
ያዕቆብና
ያ ያዕቆብ ማለት የዮሐንስ ወንድም ወይም ደግሞ ሁለቱም ሐዋርያቶች ናቸው። እግዚአብሔር ኢየሱስ ክርስቶስ የጠራቸው አብሮ የሚራመዱ ኃይል ያለባቸው ሰዎች ናቸው። ነገር ግን ጥያቄያቸውን ማስተካከል ያቃታቸው ሰዎች ናቸው። የሚሰጣቸውና ወይም ደግሞ መለመን ያለባቸው ነገር ያላወቁ ናቸው። የምጠመቀውን ጥምቀት ትጠመቃላችሁ ወይም ደግሞ የምወስደውን የትኛውም ነገር ለመውሰድ ተዘጋጅታችኋል? አዎ አሉ። በአፋቸው ቃል ሊያጠምዳቸው ሄሮድስ ይህን ልጅ ወይም ደግሞ የመጀመሪያው የነበረው ሐዋርያን ያዘው። የመጀመሪያው ታርዷል። ሁለተኛ ደግሞ ጴጥሮስ ነው። ጴጥሮስ የቤተ ክርስቲያን ዋና ትልቅ ረጅም መንገድ የሚሄድ ወይም ደግሞ እግዚአብሔር ከእርሱ ጋር አብሮ የሚታወቅበት ሰው ነው። ትልቅ ሰው ነው። እርምጃ የጀመረ ሰው ነው። ፊተኛ የሆነ ሰው ነው። ኢየሱስ ክርስቶስ ጌታ። የመጀመሪያው ሰው ታርዷል። የመጀመሪያው በቤተ ክርስቲያን ስንፍና ይሁን በሐዋርያቱ ስንፍና፣ በሐዋርያቱ እርምጃ አለማወቅ ይሁን ታርዷል። የመጀመሪያው ሰው ቀድሞ ሄዷል። ሁለተኛ ደግሞ ጴጥሮስን ለማረድ፣ ጴጥሮስን ለመግደል ስርዓትን አውጥቷል። ሊገለው፣ ከፋሲካ በኋላ ሊያርደው ስርዓትን አድርጎ በመጣበት በተቀመጠበት ዘመን እግዚአብሔር አምላክ መልአኩን ልኮ ከተቀመጠበት ካለበት ከታሰረበት እስር ቤት ሊያወጣው መንፈስ ቅዱስ ጣልቃ እንደገባለት ዛሬ በጌታ በኢየሱስ ስም የመለኮት ጣልቃ በሕይወታችሁ ላይ ይገለጣል። የእግዚአብሔር የታላቅነቱ የምሕረቱ ጥግ ይገለጥባችኋል። የምሕረት እጁ ይገለጥላችኋል። ኢየሱስ ክርስቶስ ጌታ። ክብር ለኢየሱስ ይሁን።
አሜን።
አያችሁ፣ አንዳንድ የምንጠይቀው ነገር እንኳን የተሳሳተ ነው። የምንጸልየው ጸሎት እንኳን የተሳሳተ ነው። መንፈስ ቅዱስ ነው የሚያስተካክለን። መንፈስ ቅዱስ ነው ይሄኛው ልክ ነው፣ ይሄኛው ልክ አይደለም የሚለን። የምንጸልየው ጸሎት እንኳን እንዴት መጸለይ እንዳለብን፣ ምን መጸለይ እንዳለብን አናውቅም። በየትኛውም ሰዓት መቃተት ያለበትን የሚያውቀው መንፈስ ቅዱስ ግን ይረዳቸዋል። ኢየሱስ ክርስቶስ ያድናል ብያቸዋለሁ።
ሄሮድስ በማረድ የሚታወቅ ሰው ነው። በመግደል የሚታወቅ ሰው ነው። ብዙ ጊዜ ረጅም ሰዓት የገደለ ሰው ነው። ብዙዎችን ያሳረደ ሰው ነው። በቤተሰብ ተወራርዶ የሚመጣ እስኪመስላችሁ ድረስ ትልቅ ነገር የሚደረግባቸው ሰዎች ናቸው። ማረጋጋትን ሊፈጥር ሰው ማረድ አለበት። ማረጋጋትን ሊፈጥር ኢየሩሳሌም ተረጋጉ፣ እስራኤላውያን ተረጋጉ ሊላቸው ሰው ማረድ አለበት። እግዚአብሔር ደግሞ አይታረድም፣ እኔ እቀድምለታለሁ አለ። ክብር ለኢየሱስ ይሁን። አጠገባችሁ ያለ ሰው ነካ አድርጉትና እግዚአብሔር አምላክ ይቀድምልሃል በሉት። መንፈስ ቅዱስ ይቀድምልሃል በሉት። ክብር ለኢየሱስ ይሁን። የታሰረው በተራ አስተሳሰር አይደለም። አንድ ወታደር በዚህ አንድ ወታደር በዚህ ተደርጎ ነው የታሰረው። ለተራ ሰው አይደለም የተሰጠው፣ ለወታደር ነው። ወታደር ደግሞ ካመለጠው የሚታረደው ራሱ ወታደሩ ነው። ተረኛ የነበረው ሰው ነው የሚታረደው። ሲጠብቅ የነበረው ሰው ነው የሚታረደው። ተራ ነገር አይደለም። ስለዚህ እነሱ ራሱ ነቅተው ነው የሚጸልዩት። ለምን ካልከኝ ፍርዱን ላለመቀበል ነቅተው ነው የሚጠብቁት። ተግተው ነው የሚጠብቁት። በኃይል ነው የሚጠብቁት። ለምን ካልከኝ የተፈረደበት ፍርድ ላለመቀበል። ክብር ለጌታ ለኢየሱስ ይሁን። መጣልህ ይሄ ጀግና የሆነው ኢየሱስ ድንገት መጣልህና ጎድኑን መታው። እጅግ በጣም በከባድ እንቅልፍ ተኝቶ ነበር። ኢየሱስ ክርስቶስ ያድናል። አሜን ነው ወይ? እግዚአብሔር ከአንተ ጋር ካለ መተኛት የግድ ነው። ኢየሱስ ያድናል። መረጋጋት የግድ ነው። ለምን መሰለ? ስላንተ የሚቆመው እሱ እግዚአብሔር ስለሆነ፣ የሚረዳ እሱ እግዚአብሔር ስለሆነ፣ አብሮ የሚሻገር እግዚአብሔር ስለሆነ፣ ፍርዳቸው ላያገኝ፣ ያወጡብህ አዋጅ ላያጠምድ የእግዚአብሔር የምሕረት ጣልቃ ገብነት ያገኛል። አይገርምም? ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። በተኛበት በከባድ እንቅልፍ በተኛበት ዓለም የእግዚአብሔር መልአክ መጥቶ፣ በመልአክ መመታት አስበው፣ እግዚአብሔር ሰው በሰው መመታት እንኳን ከባድ ነው አይደለም? በመልአክ መልአኩ ጎድኑን መጥቶ ተነስና ተከተለኛል፣ ጫማህን አግባ፣ ልብስን ልበስ እና ተከተለኛል። የመጀመሪያውን ዘብ አለፈ፣ ሁለተኛውን ዘብ አለፈ፣ ሶስተኛው የከተማ በር ነው የተከፈተለት። ኢየሱስ ያድናል። ፊታችሁ የተጋረደ የትኛውም ነገር የሚያነሳ የመልአክ መቅደም በፊታችሁ ይሆናል። የእግዚአብሔር እጅ መቅደም በፊታችሁ ይሆናል። አይገርምም? መልአኩ መጥቶት ልበስ፣ ጫማህን አግባና ተከተለኝ አለው። መራው። እስከ መጨረሻ ድረስ ነው የመራው። ዋናው በር እስከሚከፈት ድረስ አልተወውም። የመጀመሪያውን በር ከፍቶ፣ ሁለተኛውን በር ከፍቶ፣ ሶስተኛ በር ላይ አልተወውም። ዋናውን የከተማውን በር ከፍቶ ትንሽ ሸኘውና ከዛ በኋላ ብቻህን ሂድ አለው። ኢየሱስ ክርስቶስ ያድናል። አያችሁ፣ ባልነቃችሁበት ዓለም ወይም ደግሞ እጃችሁ ብቻ ባለበት ዓለም እግዚአብሔር አይተዋችሁ፣ እጁ እስከሚገለጥ ድረስ ይረዳችኋል።
ሃሌሉያ።
ኢየሱስ ያድናል።
አሜን።
አንተ በድካምም ወራት በብርታትም ወራት አብሮ የሚዘልቀው የእግዚአብሔር ክንድ ነው።
አሜን።
በብርታት ወራት አለሁልህ ብሎ በድካምም ወራት አይተውህም። አብሮ የሚዘልቅ የእግዚአብሔር ክንድ ካንተ ጋር ነው።
አሜን።
ጩኹና ከዚህ በላይ አሜን በለኝ።
አሜን።
ኢየሱስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ዋናውን የከተማ በር ከፍቶ አውጥቶት ከዛ በኋላ ትንሽ ሸኘውና በል አሁን ሂድ አለው። የሚገርማችሁ ነገር ይሄ ሰው በህልም ነው የሚመስለው። የሚያደርገው ነገር ሁሉ በህልም ነው የሚመስለው። እውን አልመሰለውም። ለምን? ከሄሮድስ እጅ ያመለጠ ሰው የለም። ከሄሮድስ እጅ የወጣ ሰው የለም። ገዳይ ነው፣ የታወቀ ነው። ሲጀምር በምንም ታምር አይመስልህም። የምታመልጥ አይመስልም። የምትሄድ አይመስልህም። የታሰረበት ዓለም ከባድ ዓለም ነው። በአንድ ጡንቸኛ ሰው ተይዘህ እንኳን የምታመልጥ አይመስልህም እኮ። ለ16 ዘበኞች የሚጠብቁ ሰዎች ትቶት በምንም ታምር ሊያመልጥ ይፈራረቁበታል፣ ተራ በተራ ይፈራረቁበታል፣ ተራ በተራ አራት አራት ሆነው ይገቡበታል። ማምለጥ የማይችልበት ዓለም ውስጥ ነው የነበረው። የእግዚአብሔር እጅ ግን ድንገት ተገለጠለት። ዛሬ በጌታ በኢየሱስ ስም ይሄ እጅ ይገለጥላችኋል። ይሄ የእግዚአብሔር ክንድ ይገለጥላችኋል። ላኮዣላባካታላባ ኦናጂያባካታላባናስ መንፈስ ቅዱስ። የሚገርማችሁ ነገር በማርቆስ ቤት ጥብቅ ጸሎት ይደረግ ነበረ። የሚጸልዩት ስለሱ ነው። የሚቃትቱት ስለሱ ነው። በእኛ ስንፍና ያጣነው ጉዳይ ዳግመኛ ማጣት አንፈልግም። ስለዚህ ምሕረት አድርግልን።
ጴጥሮስ ይፈታ ይለቀቅልን እያሉ በኃይል ይጸልያሉ። የሚጸልዩት ተራ ጸሎት አይደለም። በጥብቅ የሚል ጸሎት አለው፣ በሚል ጽሑፍ አለው፣ በኃይል የሚል ጽሑፍ አለው። በጥብቅ ነው የሚጸልዩት። ዝም ብለው ተራ ጸሎት አይደለም። ድምፃቸውንም ከፍ አድርገው ጉልበታቸውንም ሰጥተው እግዚአብሔር ፊት በኃይል ነው የሚጸልዩት። በስንፍናችን ማጣት አንፈልገውም እያሉ፣ እንደ ትናንትና ማጣት አንፈልገውም እያሉ። ኢየሱስ ክርስቶስ ጌታ። አንተ እግዚአብሔር እኮ ከመጣ ግድግዳውን መንገድ ያደርግልሃል። ዘበኞቹ ተኝተው እያሉ፣ ወታደሮቹ ተኝተው እያሉ ብቻውን ነቃ። በምንም ታምር የማይደረግበት ዓለም ነው። ብቻውን ነው የመጣው። ከእጁ ላይ ከእግሩ ላይ ያሉ ነገሮች ወድቀው ብቻውን ነው የወጣው። እነዛ ተኝተው ነው ያሉት። ኢየሱስ ክርስቶስ ያድናል። እግዚአብሔር ሊያስመልጣችሁ ሲፈልግ በየትኛው ጎዳና እንደሚያስመልጣችሁ እርግጠኛ አይደላችሁ። እናንተ ባለማችሁት፣ እናንተ ባቀዳችሁት፣ እናንተ በዚህ ጋር ነው ባላችሁት ጉዳይ አይደለም። ሲጀምር የሰው እይታ አንድ መልክ ብቻ ነው ያለው። በዚህ አቅጣጫ ካየ በዚህ አቅጣጫ ነው የሚመጣለት የሚመስለው። እግዚአብሔር መንገዱ ዘወርወራ ነው የሚል የሆነ መዝሙር አለ። ኢየሱስ ክርስቶስ ያለ ቤት እንደሚመጣ ቤት እንደሚገባ አታውቀውም። በተዘጋ ቤት የሚገባ ብቸኛ ጌታ እሱ ኢየሱስ ነው።
አሜን። ሃሌሉያ።
አረ ኢየሱስ ያድናል።
አሜን።
የሚገርማችሁ ነገር ቤተኛ ነው ጴጥሮስ።
ማራጄኔ ካፖስ
ማርቆስ ቤት ሄዶ በር ሲያንኳኳ ሰራተኛ ጭምር ታውቋለች። ሰራተኛው ጭምር ታውቋለች። ሮዴ ሄዳ ልከፍትለት አሰበችና ማነህ ስትለው እኔ ጴጥሮስ ነኝ፣ አላምንም ብላ ተመለሰች። የሚገርማችሁ ነገር ሄዳ ነገረቻቸው። ጴጥሮስ መጥቷል፣ ተፈቷል። ኧረ የምን ቀልድ ነው? ሊያመልጥበት የማይችልበት ዓለም ነው። ቀላል ዓለም አይደለም። ስለዚህ ምንድን ነው የምትቀልጁ? እኛ እንደውም ለልምድ ብለን ነው የምንጸልየው። ተግተን የምንጸልየው ስርዓቱን መጠበቅ ስላለብን ነው፣ ወይም ደግሞ የእኛ ስንፍና ከሆነስ ብለን ነው የምንጸልየው እንጂ በምንም ታምር አይሆንም አሉ። እንደውም ተሰብስባችሁ ኑ እናየው አለችው። ተሰብስበው መጥተው ሲያዩት ጴጥሮስን ነው። ቶሎ አስገቡትና ማምለጥ ባለበት መንገድ አመለጠ።
ሃሌሉያ።
ኢየሱስ ክርስቶስ ያድናል። አሜን ነው ወይ? የእግዚአብሔር እጅ ድንገት ያስመልጣችኋል። ከተቀጠረላችሁ ቀጠሮ ያስመልጣችኋል። ከጠላት እጅ ያስመልጣችኋል። ፈጥኖ የሚረዳ የእግዚአብሔር ክንድ ያግዛችኋል።
ሊቫኖ ኮራዤላ
ነካ አድርጉልኝና አትቀደምም በሉት። አጠገባችሁ ያለው ሰው ገዳይ አይቀድምህም በሉት። ገዳይ ሊቀድምህ አይችልም። ሞት ሊቀድምህ አይችልም። የእግዚአብሔር ክንድ ጣልቃ ይገባልሃል። የሚረዳ የእግዚአብሔር እጅ ጣልቃ ይገባልሃል። እርዳታ ይሆንልሃል።
አሜን፣ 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 አሜን።
ኢየሱስ ጌታ። ሲጀምር ጴንጤ ከነቃ ደስ ይለኛል። ኢየሱስ ክርስቶስ ያድናል። የሚጸልየው ተንከባሎ ነው። ድምፁን ከፍ አድርጎ ነው የሚጸልየው።
አሜን።
ጎረቤት እስከሚሰማ፣ አገር እስከሚሰማ ነው የሚጸልየው። ተራ ጸሎት የለውም። እየሮጠ ነው የሚጸልየው። ኢየሱስ ክርስቶስ ያድናል። አንተ ጴንጤ ከፈዘዘ እኮ ከባድ ነው። ጴንጤ አይፍዘዝም። እግዚአብሔርን ነው እኮ የምልህ። ኢየሱስ ክርስቶስ ያድናል። እነዚህ ሰዎች በኃይል ነው የሚጸልዩት። ያላቸው ነገር ጥለው ነው የሚጸልዩት።
ማካላ ራዲያሳ።
ተፈታም አልተፈታም ብለው ነው የሚጸልዩት። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ጸሎታቸውን ሰምቶ መፈታት በማይችልበት ዓለም፣ መውጣት ከማይችልበት ዓለም አውጥቶ መልሱን እንደሰጣቸው በጌታ በኢየሱስ ክርስቶስ ስም መልስን የምትቀበሉበት ሳምንት እንዲሆንላችሁ ጸለዩ።
አሜን።
የእግዚአብሔር መልስ የምትቀበሉበት ሳምንት ይሆንላችሁ። እግዚአብሔር ጣልቃ የሚገባበት ሳምንት ይሆንላችሁ። ይኸው እግዚአብሔር ረዳኝ የምትሉበት ሳምንት ይሆንላችሁ።
ማራኪያ ላባራባ ሼለቤሬቤስ ኬፖራ።
ኢየሱስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
ዜማንቶሮሴ
የመንግስት ፍርድ፣ የንጉሱ ፍርድ ሊሽር እግዚአብሔር በማታ ነው የተገለጠው።
አሜን።
እናንተ በጨረሻችሁ ሰዓት፣ እናንተ አበቃው፣ ጨረስኩ፣ ደከመኝ፣ ሰለቸኝ ባላችሁ ሰዓት ድንገት የእግዚአብሔር እጅ ይገለጠላችሁ። በጌታ በኢየሱስ ስም ይገለጠላችሁ።
ራጂላቮናስ።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የሚገርማችሁ ነገር ይሄ ንጉሥ የቆየ ራሱ አይመስለኝም። ከዛ በኋላ ብዙ ምዕራፍ አልሄደም። የሄደው እስከ 20ኛው ምዕራፍ ነው። ኢየሱስ ክርስቶስ ያድናል። በምንም ታምር እስከ 20ኛ ቁጥር ነው የሄደው ይሄ ሰው። ከዛ በኋላ አልሰነበተም። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አረ እግዚአብሔር በዚህ አለ።
አሜን።
የእውነት እግዚአብሔር በዚህ አለ።
አሜን።
ማካዳያ ዣላ ባሃታ ኦራዥያላ ባካታላ ባራ። ዋ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእግዚአብሔር ልጅ ኢየሱስ፣ እግዚአብሔር በመንበሩ ላይ አለ፣ በዙፋኑ ላይ አለ፣ በከፍታው ላይ አለ፣ በእኛ ህይወት ላይ አለ።
አሜን። አሜን።
እርግጠኛ ሆኜ እነግራችኋለሁ፣ ኢየሱስ ያድናል።
አሜን።
Apostle ከ22 ጀምሮ አንብብልኝ እስኪ፣ የሐዋርያት ሥራ ምዕራፍ 12 ከ22 ጀምሮ። የዚህ ሰው ታሪክ ስሙ። ኢየሱስ ክርስቶስ ያድናል።
አሜን።
አያችሁ፣ እገላለሁ ያለ ሰው ሞቶ ሊገኝ ይችላል። ሮጬ ደርሳለሁ ያለ ሰው ድንገት ኋላ ሊቀር ይችላል።
አሜን።
ከምንም ነገር የሚበረታው የእግዚአብሔር እጅ ነው። ከየትኛውም ነገር የበረታ የእግዚአብሔር ክንድ ነው። ዛሬ ይሄ የምሕረት እጁ ያገኛችኋል።
አሜን።
ጩሁና እንደ ጴንጤ አሜን በሉ እስኪ። ኢየሱስ ያድናል። ቀጥልኝ።
በተቀጠረ ቀንም ሄሮድስ ልብሱን መንግስት ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮኹ። የእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበር።
ኢየሱስ ጌታ።
አሜን።
ኢየሱስ ያድናል።
አሜን።
አስባችሁታል? ይሄኛው ገዳይ የተባለ ሰው ነው። ከዘር ተወራርዶ እስከሚመስል ድረስ በመግደል የሚተዋወቁ ሰዎች ናቸው። ቤታቸው የሚታወቀው በመግደል ነው፣ በመጨረስ ነው የሚታወቁት። እና ይሄ ንጉሥ ድንገት ታበየ። የታበየው በምን መሰለ? ምግብ የሚሰጣቸው ሰዎች ነበሩ። ምግብ የሚሰጣቸው ሰዎች ነበሩ። ምግብ የሚሰጣቸው ህዝቦች ነበሩ። ከይሁዳ ምግብ የሚቀበሉ ሰዎች፣ አቅራቦት የሚደረግላቸው ሰዎች ነበሩ። ድንገት እነዚህ ሰዎች ተሰባስበው ማሞገስ ጀመሩ። አንተ ሰው አያሞግስ እኮ ሊገል ነው። እግዚአብሔር ምስክር ነው። ሰው ምንም አክል ቢቆልል ሊጥል ነው። ኢየሱስ ያድናል። ይሄ ሰው እጅግ በጣም ታበየ። ልብሰ መንግስቱ ለበሰ፣ በወንበሩ ላይ ተቀመጠ። ህዝብ እጅግ በጣም ተሰብስቧል። ያሞግሱት ጀመረ። ይሄ ቃል የእግዚአብሔር ቃል ነው፣ የሰው አይደለም ይሉት ጀመር። ያንተ አይደለም፣ ይሄ የምንሰማው ቃል የእግዚአብሔር ቃል ነው፣ ድምፅ እንደዛ ነው ይሉታል። ማሞካሸት ጀመሩ፣ ማሞጋገስ ጀመሩ፣ ከፍ ማድረግ ጀመሩ። ከፍ ባደረጉበት ጊዜ መልሱ ለእግዚአብሔር አልሰጠም። እኔ አይደለሁም እግዚአብሔር ነው ማለት አልጀመረም። ልቡ እጅግ በጣም ይታበይ ነበር። ልቡ ተነፍቶ ነበረ። የሚገርማችሁ ነገር ምግብ የሚሰጣቸው ሰዎች ተሰብስበው በምንም ታምር አቅራቦቱን አይደለም የሚናገረው። እነሱ የሚናገረው የድምፁን መወፈር፣ የድምፁ ትልቅነት፣ የቃሉ ማማር ነው የሚናገሩት። ያሞካሹት ጀመረ፣ ወደ ላይ ይቆልሉት ጀመር። አዎ ልክ ነው ይላቸዋል። ኢየሱስ ክርስቶስ ያድናል። ከጠላቶቻችሁ እጅ እግዚአብሔር አምላክ ያስመልጣችሁ። የትኛውም የሚያሞካሽ የጠላት እጅ በኢየሱስ ስም ከእናንተ ዘመንና ሕይወት ላይ ይነሳ።
አሜን። ራጄና ባራቦራባ።
ሊገሉት አሞካሹት። አንተ
ራጄና ማሳፓራላቦ።
በተቀመጠበት ዓለም፣ ዝም ባለበት ዓለም ምግብ ላይሰጠን ተጠራጥሮ እኮ ነው። ለዛውም እኮ አስቀርቶባቸው እኮ አይደለም፣ ጥርጣሬ ነው ያለባቸው። ሊከለክለን ይችላል ብለው ይሄ መንግስት ዝም ብሎናል፣ ጸጥ ብሎናል፣ ስለዚህ ፈራ ነው፣ ፍራቻ ያዘን እያሉ ነው። ኢየሱስ ክርስቶስ ያድናል። የሚገርማችሁ ነገር በተቀመጠበት በዛው ነው በመልአክ ሰይፍ ተነስቶ አንገቱን አንስቶ በትል ተበልቶ የሞተው። ኢየሱስ ክርስቶስ ያድናል። የትኛውም ነገር መስጠት ያለባችሁ ለእግዚአብሔር ብቻ ነው። ክብርን መስጠት ያለባችሁ ለእግዚአብሔር ብቻ ነው። ክብርን መስጠት ያለባችሁ ለንጉሱ ብቻ ነው። እሱ ብቻውን ትልቅ ነው። እሱ ብቻውን መምራት ይችላል። እሱ ብቻውን ማስወጣት ማስገባት ይችላል። እሱ ብቻውን መርዳት ይችላል። ኢየሱስ ያድናል። ቆማችሁን ጸልይ።
ማላፍራጂናስ።
ሌጋሻላባካታ።
ዜማን ታፖሮ ሴፕራሺላ ባራራ።
ድምፆቻችሁን ከፍ አድርጉና ጸልዩ። እግዚአብሔር አንተ አትዘገይም በሉት።
ሚሎኒያ ካፓራ።
ከሰው ቀጠሮ ታልፋለህ በሉት። ስትመጣ ድምፅ ያስፈራል፣ ከባድ ነህ በሉት። እግዚአብሔር አንተ አዋቂ ነህ፣ አንተ ትልቅ ጌታ ነህ በሉት።
በጠላቴ አልቀደምም ብላችሁ አውጁ። ድምፆቻችሁ ከፍ አድርጉና ጠላት አይቀድመኝም፣ ሁኔታ አይቀድመኝም፣ አዋጅ አይቀድመኝም፣ የሞት ድምፅ አይቀድመኝም፣ የእግዚአብሔር ቸርነት ነው የሚቀድምልኝ በሉ። ዣላባ ካቲያ ነሆዛ ማቺያባ ካታል በረሃታ ለባያ ሁረዘኒ ካለቮራዲያ ካተባሃ። የሚያስጌድ የእግዚአብሔር የቅባቱ ጉልበት እንዲያገኛችሁ፣ የሚያስጌድ የእግዚአብሔር የትልቅነቱ ኃይል እንዲያገኛችሁ ጸልዩ። ላጄ ማሃሎሳ ኢነቲነ ኮሰባሃ ተለበሄ ኡራዘኒ ካረባሃ ታለባስ ዲነሰኒ ኮታ ብርሃታያ። አንተ አትቀደምም በሉት። ስለዚህ እኔም አልቀደምም አንተ ስለማትቀደም በሉት። ትልቅነት ያለ የነበረ የሚኖር ነው። በማንም የማትገደብ ጌታ ነህ በሉት። አጄያና ሀታያ ብራካሰነሃታል መረሆና ዚያሆ ዢለመኮቴ ባሃ። ድምፆቻችሁ ከፍ አድርጉና ጸልዩ። ናካዛሃናዬ አጂያ ብራና ኮታ ለባሃ ዚያሆቴሌ ሽናሃ ተኮባሃ። ነቢዩ ተናግሮ የለ ምስጢርን የሚገልጥ በሰማይ ውስጥ አለ እንዳለ፣ የትኛው ምስጢር የሚገልጥላችሁ የእግዚአብሔር ጉልበት ዛሬ በመካከላችን ነው። ማድረግ የሚችል የእግዚአብሔር ኃይል ዛሬ በመካከላችን ነው። አትገደሉም፣ ነገራችሁ አይሞትም። ኃይላችሁን የሚያድስ የእግዚአብሔር ጉልበት ዛሬ በኢየሱስ ስም ከእናንተ ጋር ነው። አውጁ በነገሮቻችሁ ላይ። አጋባሽ ሸነገዴሌ በሄኖጎስ ዛባረባ ካታለባራዳለባያ ኢለዶሻለባ ካታለባያ ሌታስ ከሊቫረሆ ዘባሃ። ሻላባራዲያላባሻላባያ ሞት አይሆንም። አካታላባራ አትቀደሙም በጠላቶቻችሁ፣ አትቀደሙም በወሬኞች፣ አትቀደሙም በጠላት ወሬ፣ አትቀደሙም የትኛውም ነገሮቻችሁ። ኦራዢላባካታላቦዛ ዲረሰነከተልበረሃቶዛ ዲየብረኮዘ መሃኔ ካታያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ቃል ሲናገር ይሹር ሆይ አለ፣ እንዳንተ ያለ የለም። በደመናት ላይ ቢሆን በታላቅነት ቢሆን እንደ እግዚአብሔር ያለ ማንም የለም እንዳለ ሙሴ እንደ እግዚአብሔር ያለ ማንም የለም እላችኋለሁ። እግዚአብሔር በምንም ታምር አይቀደምም። ስለዚህ እናንተም አትቀደሙ። ሰምታችሁኛል? እግዚአብሔር አይቀደምምና እናንተም አትቀደሙ። በጌታ በኢየሱስ ስም አትቀደሙ። በጠላቶቻችሁ አትቀደሙ። በወሬኞች አትቀደሙ። በሟርተኞች አትቀደሙ። በጠላቶቻችሁ አትቀደሙ። እግዚአብሔር ኮቴዎቻችሁ ያከብዳል። ዣባ ካራባ ሴላ ባካታይ።
ያመነ ሰው አንድ ሰው አሜን ይበለኝ። ሃሌሉያ። አልቀደምም ያለ ሰው አሜን ይበል። ሃሌሉያ። እስከ አሜን ይበል። ሃሌሉያ። አትቀደምም፣ አትቀደምም። ሃሌሉያ። ያካፖራ ባጋዲያ ላባጋዲያ። ዛሬ ወገኖች ሃሌሉያ እንደ ቃሉ እናመልጣለን። አሜን ነው። ሃሌሉያ። እንደ ጴጥሮስ ማምለጥ ይሆናል። ሃሌሉያ። ያስመልጥሻል፣ ያስመልጥሃል፣ ታመልጣለህ። ሃሌሉያ። በእርግጥ ዛሬ ቃል ተገኝቷል። ቃሉ ዛሬ መጥቷል። ሃሌሉያ። ማምለጥ ይሆንልሻል፣ መውጣት ይሆንልሻል።
ከተደራረበ ችግር፣ ከተደራረበ ጭንቅ፣ ከተደራረቡ መከራዎቻችሁ ማምለጥ ይሆንላችኋል። መውጣት ይሆንላችኋል። መውጣት ይሆንላችኋል። ማምለጥ ይሆንላችኋል። ማምለጥ ይሆንልሻል። ሃሌሉያ። የኬ ፓፓ ዲያኮቴ ራባሃዳካስ ዤዲ ላባቶ ራባጋዶ ላባጎሳ ላባግላዲ ላባጋስ ሬዲ ላባዶ ላባጎትሮዲ ላባጋስ ሬዲ ላባጋቶ ራባሃዳካስ። ከተደራረበ ስሮቻችሁ ነፃ ትወጣላችሁ። ከተደራረበ ስራቶቻችሁ፣ ከተደራረቡ ጥያቄዎቻችሁ ነፃ የምትወጡበት ቀን ነው። ዛሬ ነፃ መውጣት ይሆንላችኋል። እንደ ቃሉ ነፃ መውጣት ይሆንላችኋል። ነፃ መውጣት ይሆንላችኋል። መውጣት ይሆንላችኋል። መውጣት ይሆንላችኋል። አርነት ይሆንላችኋል። አርነት ይሆንላችኋል። አርነት ይሆንላችኋል። ሜካቶራ ባጋዲ ላባጋዲ ላባጋይስ ረደሎ በጎሰ ለበግለዲ ላባጋትሮሎ በጎሲያ ሬዲ ላባጋዶሎ በጎሲያ ካትሬዲ ላባጋይስ። እግዚአብሔር የተመሰገነ ይሁን። ያመነ ሰው አንድ አሜን ይበለ። ያመነ ሰው አንድ አሜን ይበለ። ኢየሱስ ጌታ ነው። በተደራረበ ችግር ውስጥ ነበረ። ወደ እግዚአብሔር ጮኽኩ አለ። ክብር ለጌታ ይሁን። በተደራረበ ችግር ዮናስ በዓሣ ሆድ ውስጥ ነበረ። በዓሣ ሆድ ውስጥ ሆኖ፣ በዛ ጨለማ ውስጥ ሆኖ ወደ እግዚአብሔር ጮኸ፣ ወደ እግዚአብሔር ለመነ፣ ወደ እግዚአብሔር ጸለየ። ለጴጥሮስ እንደተጸለየ ጸሎት ጸለየ። ሃሌሉያ። ልዑልም ከሰማይ ድምፁ ሰጠ ይላል። ድምፁ ሰጠ ይላል። እግዚአብሔር ድምፁ ሰጠ፣ ቃሉን ሰጠ። ዓሣውን አዘዘው ይላል። ዓሣው ወደ የብሱ ተፋው ይላል። ያንቺ ነገር ዛሬ ይተፋል። የተያዘ ነገር ይተፋል። የተያዘች ነገር ይተፋል። ያንቺ ነገር ይተፋል። መተፋት ይሆናል። መለቀቅ ይሆናል። መውጣት ይሆናል። መተፋት ይሆንላሻል። መውጣት ይሆንልሻል። ወደ ሰፊ ስፍራ መውጣት ይሆናል። ወደ ሰፊ ስፍራ መውጣት ይሆናል። መለቀቅ ይሆናል። ከተደራረበ ችግር ትወጣለህ። ዛሬ ትወጣለህ። ዛሬ ትወጣለህ። ሃሌሉያ። ያመነ ሰው አንድ ክብር ይስጥ ለጌታ። የከቴቴቴቴቴቴ ሜዲያኮቫዲያካታ ሬዲያኮቫዲያካታ ሬዲ ላባጋታ። እግዚአብሔር ወደ እረፍት ያወጣቸዋል። እግዚአብሔር ወደ እረፍት ያወጣቸዋል። እግዚአብሔር ወደ እረፍት ያወጣቸዋል። እግዚአብሔር ወደ እረፍት ያወጣቸዋል። የእናንተ ነገር ሰላም ያደርጋል። የእናንተ ነገር ሳቅ ያደርጋል። የእናንተ ነገር እልልታ ያደርጋል። ሃሌሉያ፣ ሃሌሉያ። ዛሬ አንድ ነገር የእግዚአብሔር ሰው በሚሰብክ ጊዜ ዮናስ ወደ ውስጥ ይመጣ። ሃሌሉያ። የሚያየው ነገር የለም። ዛሬ እንደ ዮናስ የሚተፉ ነገሮቻችሁ አሉ። ሃሌሉያ። ባራካዲያስ ወገኖቼ፣ እንደ ዮናስ ዛሬ የተያዙ ነገሮቻችሁ ይተፋል። ዛሬ ተዋጥኩ ተያዝኩ ባላችሁበት ነገር መተፋት ይሆንላችኋል። ሃሌሉያ። በተደራረበ ጭንቅ ዮናስ በዓሣ ሆድ ውስጥ ሆኖ የሚያየው ጉበት፣ ኩላሊት፣ አንጀት ካልሆነ በስተቀር ተስፋ የሚያደርገው ነገር የለም። ዮናስ በዓሣ ሆድ ውስጥ ነው ያለ። ከዓሣ ሆድ ውስጥም በባህር ውስጥ ነው ያለ። የተደራረበ ችግርና ጨለማ ውስጥ ነው ያለ። የተደራረቡ ነገሮች ነው ያለው። በዛ ውስጥ ሆኖ ግን መጸለይ አላቆመም። ወደ እግዚአብሔር ጸለየ። ሃሌሉያ። የጸሎት ጉልበትን ኃይል አለው። አሜን ነው ወይ? ወደ እግዚአብሔር ጸለይኩ አለ። ወደ እግዚአብሔር ጸለይኩ አለ። ቅድም እንደተነገረው ቃል ምንድን ነው? ይጸልዩ ነበረ። ስለማን? ስለ ጴጥሮስ ይጸልዩ ነበረ። አጥብቀው፣ ሃሌሉያ፣ አጥብቆ ይጸልይ ነበር አለ። ነገር ግን ወደ ሰማይ ጸሎቴን ተሰማ አለ። ከእግዚአብሔር ከመቅደሱ ነው ሰማኝ አለ። ቃሉን ሰደደ አለ። ሃሌሉያ። ዓሣውን አዘዘው ይላል። ወደ የብሱ ተፋው ይላል። ሃሌሉያ። ዛሬ ያንቺ ነገር ይተፋል። ያንተ ነገር ይተፋል። የተያዘ ሰላም ይተፋል። የተያዘ ጤንነት ይተፋል። የተያዘ በረከት ይተፋል። የተያዘ በረከት ይተፋል። ይተፋል። መውጣት ይሆናል። መተፋት ይሆናል። መለቀቅ ይሆናል። ሃሌሉያ። ያመነ ሰው አሜን ይበለ። ሃሌሉያ።
ዛሬ ተተፋ። የአንድ ሰው ሰላም ተተፋ። የአንድ ሰው በረከት ተተፋ። የአንድ ሰው የተያዘ ጤንነት ተተፋ። በኢየሱስም ተተፋ። ሃሌሉያ! እልልታ ስጡ። ሃሌሉያ!
ኢየሱስ ያድናል። አሜን ነው ወይ? እጆቻችሁ ከፍ አድርጉ፣ ከፍ አድርጉ። ኢየሱስ ያድናል። መንፈስ አለ፣ የእግዚአብሔር እጅ አለ። አራባጋዳ ሻባጋዳ ለባሃታያ በልሳኖቻችሁ ጸልዩ። ኢየሱስ ያድናል። ሌባ ካራሃዛና ሃታያ ውረሺ ባህዳ ኮሻሃዴ ነገሮቻችሁን የሚያስረክብ የእግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ይሆን። ጮኻችሁ ለምን አሜን አትሉ? በጌታ በኢየሱስም የእግዚአብሔር የምሕረት እጅ አግኛችሁ። ዛሬ እግዚአብሔር አገኛችሁ ይባል። ከተማ ሁሉ ስለ አንተና ስለ አንቺ ያውራ። እግዚአብሔር አምላክ አገኛቸው ይባል። የሚያመልኩት አምላክ አሰባቸው ይባል። እነሱም ታሰቡ ይባል። ጉብኝት ሆነላቸው ይባል። ቤታችሁ ላይ የጉብኝት ድንኳን ይተከል። የምስጋና ድንኳን ይተከል። እግዚአብሔር አቅራቦቱን ያብዛላችሁ፣ ፊቱን ያብራላችሁ፣ ታምራት ያደርግላችሁ። የተሰበከው ቃል ለእናንተ ይሁን። እግዚአብሔር ያስመልጣችሁ። ሮጦ የሚመጣ አያግኛችሁ። የጠላት ሰይፍ አያግኛችሁ። በጌታ በኢየሱስም ከዘር የሚታረድ አይኑር። በጎነቱ ይብዛላችሁ። ኢየሱስ ያድናል። ኢየሱስ ያድናል። የማን እንደሆነ አላውቅም። በመንፈስ የማየው የስጋ ዓይን ሲበራ ያለው አጋሻና ጎዛሃታያ ኤላባካታ ላባሻ ባካታ የስጋ ዓይን ሲበራ ያለው ኦባሽላ ባካታ ብራኮዛና ማካታ ላባካታ ላባራዳ ኢለባሻ ባካዶዛሃኔ ኢለባካታ ላባራዳ ላባሽ። መንፈስ ቅዱስ፣ መንፈስ ቅዱስ ተመስገን የሚባል ሰው የሚያውቅ ሰው አለ እዚህ ውስጥ? ተመስገን የሚባል ቤተሰብ ያለው ሰው ማን? የምርህን ነው? ኢየሱስ ያድናል። ክብር ለኢየሱስ ይሁን። እኔ በመንፈስ ያለው ጌታ ምስክር ነው ብላችሁ የስጋ ዓይን ሲበላ ያለው የኮዣ ባካታላ በቃ ልጸልይልህ ነዋ። ኢየሱስ ያድናል። አ? ክብር ለኢየሱስ ይሁን። ማጂያ ባካታላ ባራዳ ረቡዣ ባሃታላ ባካታላ ባራዳ ኦብራኮ ሻባሬ ላቦ ሻባላይ ኢላባካታላ ባራዳላባስ። በጌታ በኢየሱስ ስም መቅበዝበዝ አበቃ፣ መቅበዝበዝ አበቃ። ስደት እንደሚሄድ ሰው ኮተት ተሸክሞ ያለ ሰው፣ የእግዚአብሔር ሰው የሰማኝ ነው። ስደት እንደሚሄድ ሰው bag የሚመስል ኮተት ተሸክሞ ያለ ሰው፣ ኮተት ተሸክሞ ብዙ ነገር ይዞ ነው ማየው። ብዙ ነገር ይዞ ነው ማየው። በጌታ በኢየሱስ ስም የእግዚአብሔር የምሕረቱ ጣልቃ ገብነት እንዲሆንለት ጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ሌላ መኳንንት የሚባል የሚያውቅ ሰው አለ? መኳንንት፣ መኳንንት፣ መኳንንት ሊጂያ ባካታላ ባራዳሃቴ ኮዛ ምረኮቴለ በሄዞ ብራቺያ ባህዳያ ሊቭራሆዛ ባካታል ባራሃታያ። በናዝሬቱ ጌታ በኢየሱስ ስም የመለኮት ጣልቃ ገብነት ሆነለት። የመለኮት ጣልቃ ገብነት ሆነለት። Wow! እግዚአብሔር ምስክሬ ነው። Apostle፣ እኔ እጅግ በጣም ስታርፍ ነው ማየው። ጌታ ነው የምልህ። መንፈስ ቅዱስ የሚለኝ በጣም የእረፍት ጊዜ ነው። የምታርፍበት፣ ልብ ውስጥ የሚያርፍበት ጊዜ ነው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ማረፍ ሆኖልሃል። የእረፍት ጊዜ ሆኖልሃል። እግዚአብሔር አምላክ ቀደመለት ይባላል። ውርደት አይደለም፣ ክብር ይወራል። ትንሽነት ብቸኝነት አይደለም፣ ትልቅነት መብዛት ይወራል። እግዚአብሔር ከእሱ ጋር ነው ይባላል።
ዛባሃ ኢየሱስ ክርስቶስ ያድናል። እስኪ እጆቻችሁ ከፍ አድርጉና ከኔ ጋር አውጁ። አልቀደምም ብላችሁ አውጁ። እስኪ በጠላቶቼ አልቀደምም በሉ እስኪ። በወሬኛ አልቀደምም በሉ እስኪ። እግዚአብሔር አምላክ ጣልቃ ገብቶልኛል በሉ እስኪ። ይራራላችኋል፣ ያግዛችኋል፣ እርዳታ ይሆንላችኋል፣ ጣልቃ ገብነት ይሆንላችኋል፣ አቅራቦት ይሆንላችኋል፣ ፍርድ ይሆንላችኋል። ሆነላችሁ በኢየሱስ ስም።
ሃሌሉያ ሃሌሉያ! ኢየሱስ ይባረክ። ክብር ለኢየሱስ ይሁን። እጆቻችሁን አንሱና ጌታን እናባርከዋለን። ሃሌሉያ! አባት ሆይ ስምህ ይባረክ። ክብር ለአንተ ይሁን። ስላገለገልከን፣ መንፈስ በመካከላችን ስላለ፣ ስለ ባሪያ በጌታ በኢየሱስ ስም ስምህ ይባረክ። ሃሌሉያ! ኢየሱስ ለዘላለም ይባረክ። በእውነት በጣም ረሰረስን። ክብር ለእግዚአብሔር ይሁን። በእግዚአብሔር ጸጋ በጣም ረስርሰን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔ በጣም ደስ ብሎኛል። ኢየሱስ ለዘላለም ይባረክ። የመጀመሪያ ተመስገን በጣም ብዙ ኮተት ተሸክሞ ያለው ያልከው የገዛ ወንድሜ ነውና ከልጅነቱ ጀምሮ ያልሰራው የስራ አይነት የለም። በጣም በቃ የሚደክም የሚለፋ ሰው ነው። ከልጅነቱ ጀምሮ ማለት ነው። እንግዲህ ከቤታችን ውስጥ በጣም የሚለይ ነው እና ከህፃንነቱ ጀምሮ በጣም ከትንንሽ ነገር ጀምሮ በብዙ ሚሊዮን የሚያንቀሳቀስ ወንድሜ ነው እና እውነት ነው። በጣም ብዙ ኮተት ያልገባ እዚህ ይገባል፣ እዛ ይገባል፣ እዚህ ይገባል፣ እዚህ ይገባል። በእርግጥ አልተሳካለትም ብዬ ባልልም ግን ብዙ ኮተቶች ያሉበት ወንድም ነው እና እግዚአብሔር ይባረክ። ቪዲዮንም እልክለታለሁ ይሰማል። እንግዲህ በቃ ጣልቃ ገብቶለታል። ኢየሱስ ይባረክ። ሃሌሉያ። ጣልቃ ገብቶለታል። አዎ በጣም ከልጅነቱ በጣም የለፋ ነው። እንደሱ ቤተሰብ ውስጥ የለፋ ሰው የለም። ከትንሽ ነገር ጀምሮ በቃ እያደገ በእርግጥ እግዚአብሔር በብዙ ያሳደገው ነው። በጣም በምድርና በምድራዊ ነገር እግዚአብሔር ባርኮታል። Level ኡ በጣም ከፍ ያለ ነው። ከቤተሰቡ በብዙ በስጋ የተባረከ ነው እና ግን በጣም የሚለፋ ሰው እና አስታውሳለሁ ድሮ አገር ቤት መኪና ብርቅ በነበረበት ጊዜ ላንድ ሮቨር መኪና ነበረችው። ይሄ የትራንስፖርት ላንድ ሮቨር መኪና ታስታውሳላችሁ? ላንድ ሮቨር መኪና እና ያቺ ላንድ ሮቨር መኪና አንዳንድ ጊዜ ቁልፍ መነሳት ሲያስቸግረው ሜኔቤሎም ይባላል አይደል? ከፊት እንደዚህ ብረት አስገብተው ማለት ነው። እና አንድ ቀን ልክ ሆሳና አሁን ተስተካክሎ መላኩ አሁን ስላደጉ አያውቋትም የድሮዋን ሆሳና። የድሮ ሆሳና እንደዚህ ተራራ ነው። ከኛ ከታች ከከተማ ወደ አደባባይ ሲኬድ ማለት ነው። እንደዚህ በጣም ተራራ ነው እና ጭቃ ነው፣ በጣም አስቸጋሪ ነው። እና አንድ ቀን ያችን ላንድ ሮቨር እየነዳ በጣም የምንወደው የቤተክርስቲያናችን አገልጋይ ነበረ። ምናልባት በጣም ታዋቂ ነው፣ ፓስተር የምሩ ይባላል። ዶክተር የምሩ የሚታወቅ አገልጋይ ነው። እና እሱ ደግሞ በዛ በመንገዱ በእግሩ ይሄዳል ማለት ነው። እና ሊፍት ልስጥህ ምናምን ብሎ አለው እና አይ እኔ ቸኩላለሁ ምናምን ብሎ አለው። ይሄ እውነተኛ ታሪክ ነው። በነገራችን ላይ እውነት ይሄ ቀልድ ሳይሆን እውነተኛ ማለት እንደዚህ ምስክርነት ሰምታችሁ ሊሆን ይችላል። እውነተኛ ታሪክ ነው እና ላንድ ሮቨር በዛን ዘመን ማለት መኪናው ብርቅ ነው። አንዳንድ ብር ነው ከአንድ ከተማ ወደ አንድ ከተማ የሚሄደው፣ ግን በጣም የልፋት ስራ ነው የሚሰራው እና እሱ ይሾፍራል፣ አንደኛው ወንድሜ ደግሞ እኩል የሆነው ማለት ነው እና ያ አይረሳኝም፣ በህይወት ዘመኔ የማይረሳኝ ማለት ነው። ከሸንኮራ ጀምሮ ራሱን ችሎ የኖረ ሰው ነው እና እስከ ትልቅ አሁን እነኚህ ገልባጮች ምናምን ይሄ ማሽነሪዎች ምናምን የማከራየት ስራ ነው አሁንም በእርግጥ እየሰራ ያለው። አሁን ደግሞ ወደ ማዕድኑም ገብቷል። እግዚአብሔር ባርኮታል በስጋ ማለት ነው። ግን በጣም ብዙ በህይወቱ እንደሱ የደከመ ሰው እና እግዚአብሔር ዛሬ ምንድን ነው ያለው? በቃ ብሎታል። ኢየሱስ ይባረክ። እና በጣም ትክክለኛ መልእክት ነው እግዚአብሔር ሲያመጣው እና በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። እኔ ተካፍያለሁ፣ ኃይል ተካፍያለሁ ማለት ቃል ብቻ ሳይሆን ጸጋም መንፈስም እዚህ ብላቴና ውስጥ አለና ፓስተር ዴቭ እንጸልይለት ፈልጋለሁ። ና ተንበርከክ። በእውነት ይሄ ሰው በጣም በረከት ነው። ለእሱ እንጸልይለት ፈልጌ ነው። ይሄ በጣም የሚገርም ቅባት፣ የሚገርም መንፈስ፣ የሚገርም ኃይል ውስጡ ላይ ያለ ይሄ መንፈስ እንዲበዛለት በእውነት እኛ መጀመሪያ ስናውቀው ዘማሪ ብለን ያወቅነው አይደል? ግን ስምን የሚያስቀይር እግዚአብሔር ጸጋ በእውነት እዚህ ወንድም ውስጥ አይቻልም። አላያችሁም? መሌና ወደዚህ እኔ አንቺም ልብስሽን አውልቂና አንድ ላይ እንጸልይላችኋለን። ኢየሱስ ይባረክ። ተባርከዋል። ይሄ መንፈስ እንዳይያዝ በጌታ በኢየሱስ ስም እንዲበዛ ኢየሱስ ስም።
ጌታ ሆይ
ሌላ ደግሞ እግዚአብሔር ለኛ በረከት አድርገው በዚህ አጋጣሚ ከኛ ወደኛ ቤተክርስቲያን መጥተዋል እና እነኚህ ሰዎች ለኛ በረከት ናቸው። እጆቻችሁን እንዘረጋለን። በእነኚህ ሰዎች ውስጥ እግዚአብሔር የጀመረው ነገር እንዲበዛ እንዲሰፋ፣ በቃ ለኛም እንኳን መታደስ ለኛም መበርታት ጸጋ ነው። አየህ፣ ለቤተ ክርስቲያን ነው የሚሰጠው ጸጋ፣ ለግለሰብ አይደለም የሚሰጠው እና ያ ጸጋ በቤተ ክርስቲያን ውስጥ የሚሰራው ለቅዱሳን ጥቅም ነው። ስለዚህ እጆቻችሁን ዘርጉና እንባርካችኋለን። እንኳን መጣችሁልን። እናንተ ውስጥ ያለውን ጸጋ እንባርካለን። ለእኛ ደግሞ ለበረከት ምክንያት ናችሁ በሉና እጆቻችሁን ዘርጉና ሰው ወደኛ እግዚአብሔር ሲጨምር እግዚአብሔር ኃይል ነው የጨመረልን። አያችሁ፣ እግዚአብሔር ሲወደን ሲያምነን እንደዚህ አይነት ሰው ይጨምርልናል። እንባርካቸዋለን።
አሜን።
ነይ አንቺም ተንበርከኪ። ሃሌሉያ። ማካ ፕሮሺ ላባራ ናላቦቺና ማሴ
የእግዚአብሔር በረከት፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እኔና ይሄ ጉባኤ ተስማምተን እንባርካችኋለን። በጌታ በኢየሱስ ስም ይሄ አገልግሎት እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ማዲላ ባጋ ገና ጸሎት ልጸልይ ስጀምር ወደ እኔ አንድ ነገር ይመጣል። በደንብ አስተውል። የአሮን በትር ከብዙዎች በትር ጋር በቤተ መቅደስ ውስጥ ተቀመጠች። የአሮን በትር ግን እሷን ብቻዋን አቆጠቆጠች፣ ለመለመች፣ አቆጠቆጠች፣ አበበች፣ አፈራች። ሃሌሉያ! እግዚአብሔር ያፈራሃል። ያንተ ነገር ደግሞ ይለመልማል። ራባሃዳካስ በእግዚአብሔር ቤት ትኖራለህ። በእግዚአብሔር ቤት ለክብሩ ለዘላለም ትኖራለህ። ትለመልማለህ፣ ታብባለህ፣ ታፈራለህ። በእግዚአብሔር ቤት ለዘላለም ተተክለህ ትኖራለህ። ማዲ ላባጋዶሎቦስ መለምለሙ ማበቡ ማፍራቱ ምንድን ነው ብለህ ቁጭ ብለህ ነው። እግዚአብሔር ከብዙዎች መካከል እግዚአብሔር የተመረጠ ትውልድ አድርጎ ጠርቶሃል፣ ጠርቶሃል፣ ፈልጎሃል። እግዚአብሔር ደግሞ ያሳድግሃል። ፍሬያማ ትሆናለህ። ፍሬያማ ሰው ትሆናለህ። በቃ አንድ ጥማት በአንተ ውስጥ ገብተዋል። እሱን እንዲከብር በሕይወት እግዚአብሔር ይችን ነገር አይቷት። ሃሌሉያ። ራስህን አይደለም እሱ እንዲታወቅ ፈልግሃል። ይሄ እግዚአብሔር አየሁት ይለኛል። ራባጋዶስ ኤክሬቬጂዲ ላባሃዳቆስ ሌቪን ታትሬቬጂዲ ላባጋዶስ። እግዚአብሔር ሆይ የዚህ ምድር እግዚአብሔር ሆይ ያለው ክፉ ንፋስ፣ እዚህ ምድር ውስጥ ያለው የተሸሸገ የጭንገፋ ውሃ ስለማያገኘው አንተ ቀድመህ ጣልቃ ስለገባ በጌታ በኢየሱስ ስም ስለታደግከው ይሄ ሰው አመሰግንሃለሁ። ከልለኸዋል፣ ስም ይባረክ። ቀድመህ ወጥተህለታል፣ ስም ይባረክ።
ቀድመሃል። እግዚአብሔር ሆይ ስም ይባረክ። ቀድመሃል። ጌታ ስም ይባረክ። ጭንገፋ አያገኝህም። መኮብለል በአንተ ቤት አይሆንም። መኮብለል በአንተ ቤት አይሆንም። በሕይወትህ መኮብለል አይሆንም። ጭንገፋ በአንተ ላይ አይሰራም። ነገር ግን በክፉ ላይ ትሰለጥናለህ። በክፉ ላይ ትሰለጥናለህ። በክፉ ላይ ትሰለጥናለህ። ኢየሱስ ማኮራ ባህዳካስ ራዲያ ላባጋዶ ሎባጎስ ሰለበግለዲ ላባጋይስ ራዲ ላባሃዶኮ ሰለበግለዲ ላባጋይስ ሬበጀዲ ላባጋይስ ሳክሮባ ሃዳካይስ ራዲ ላባጋስ። የእግዚአብሔር ኃይል፣ የእግዚአብሔር ቅባት፣ የእግዚአብሔር ጉልበት፣ የእግዚአብሔር ጉልበት በዘመኗ እግዚአብሔር ሆይ ላኮቫጋይስ የካሳ ዘመን፣ የካሳ ዘመን፣ የካሳ ዘመን፣ የእረፍት ዘመን፣ የካሳ ዘመን፣ የካሳ ዘመን፣ የደስታ ዘመን ብለሃታልና፣ የሳቅ ዘመን ብለሃታልና በኢየሱስ ስም ጌታ ሆይ መልካም ደጋፊ፣ መልካም ደጋፊ ጌታ እግዚአብሔር ሆይ በኢየሱስ ስም እግዚአብሔር ሆይ፣ እግዚአብሔር ሆይ የሚያስተውል ልቦና ስለሰጠሃት፣ እግዚአብሔር ሆይ ጥበብ ስለሰጠሃት፣ ሩቅ የምታይበትን ዓይን ስለሰጠሃት በጌታ በኢየሱስ ስም እኔ አመሰግናለሁ። ማስተዋል ስለሰጠሃት እኔ አመሰግናለሁ። እግዚአብሔር ዘለዓለም አባት ሆይ በማስተዋል ስለባረካት ጌታ እግዚአብሔር ሆይ ከዕድሜዋ በላይ የሆነ ነገር እግዚአብሔር ሆይ በእሷ ውስጥ ስላለ የማስተዋል መንፈስ፣ የጥበብ መንፈስ ባንቺ ላይ አለ። ራኮዳ ላባጋይስ ራባጋይስ ሚስት አስተዋይ ነች። ስትናገርህ ስማት። ራባጋዶሎበጎስ ሼዲ ላባጋዶሎበጎስ ራባሃዶሎበጎስ ራባጋዶሎበጎስ ብዙ መንገድ ጌታ በሷ ያሳይሃል። ሎቫዲ ራባሃዶኮስ ራባጋዶ ላባጋዶሎበጎስ ራዱ ላባሃዶኮስ ኬፕሬቬጂዲ ላባጋቶሎበጎስ ራባዶሎበጎስ ስኬሬዲ ላባጋይስ ለሙሴ ዮቶርን መንገድን አሳየው ይላል። ሚስት ታሳይሃለች። ራባጋዶ ሎበጎሎበጎስ ሼዲ ላባጋዶ ሎበጎስ ከደበግለዲ ላባጋስ ራቡ ዳባሃዳካይ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም በሕይወቷ ትልቅ ጸጋ ውስጥ ስለከተትካት አመሰግናለሁ። ጸጋ በእሷ ውስጥ እየበዛ ስላለ ተባረክ። ስለሰጠሃት ዓይን ተመስገን። ስለተሰጠሃት ማስተዋል ተመስገን። ጌታ አምላክ እግዚአብሔር ሆይ ልባም ሴት ስላደረካት ጌታ እግዚአብሔር ሆይ ልባም ሴት እኔ እንደዚህ አላቅሽ ብዙ አይደለም ጥቂት ነው የማውቅሽ፣ ግን ልባም ሴት ነሽ። ማዲ ላባጋደለበጎስ ስሜታዊ አይደለሽ። ሮባ ሃዳካስ ካና ማግላዲያ እግዚአብሔር ይህንን ነገር ይለኝ በህይወትሽ life ሽ ባለፍሽበት ጎዳና እና መከራ ውስጥ የተሰራ የመጣ ውጤት ነው ይለኝ። ስኬሬዲ ላባጋዲያስ ራባዲ ላባጋይስ ራባሃዶ ሎባጎስኪያ ራባጋዶ ሎባጎስ ከነሜግሌዲ ላባጋይስ ረበጂዲ ላባጋይስ ጌታ እንደዚህ አትፍሪ፣ ነገሮችሽን ሁሉ እኔ ቅርጽ አስይዛለሁ። ሎቫዲ አክሮማ ሃዶኮስ ፕሬበጂዲ ላባ በእያንዳንዱ ነገርሽ እኔ ጣልቃ እየገባሁ እመራሻለሁ። በልጆችሽ በረከቴን ዘረጋለሁ። ሪፓሃዶ ማዳኔ አሳይሻለሁ። ሎቫንቴ ክሬቬጂዲ ላቫዶስኪያ ራዱና ማጋዲያስ ጥበቃዬ ካንቺ ዘወር አላደርግም። ሩማዲና ማጋዶ ሎቫጎስ ላዱ ላባሃዶኮስ እንደገና እንደገና መደሰት መሳቅ ዘመን ይሆንልሻል። መውጣት ዘመን ይሆንልሻል። ማሸብረቅ ዘመን ይሆንልሻል። ምን መሰለ ልብስ ለብሰሽ ስትዘሊ ነው ማዱራ ቫጋዲ ላቫጋዶ ለቫጎስ ዲል ትሬቬጂዲ ላቫጋይ ህይወትሽ እና ኑሮሽን እንደ ሜዳቃ ይፈታል። መለቀቅ ያለበትን ህይወት ውስጥ ትገቢያለሽ። መለቀቅ ያለበትን በቃ የተለቀቀ የኑሮ style ውስጥ ትገቢያለሽ።
ሎቫ ዲያካትሬ ቪኪ ላባጋ ሀዱ ላባጋዶ ሎባጎስ ዳኮር ላባጋ ያንቺ የሆነ ማንንም ከእጄ አይጠፋም ይልሻል። እኔ ሁሉን እቆጣጠራለሁ፣ ሁሉን እይዛለሁ። ሮባስ ፔሬዲ ላባስ እግዚአብሔር ሆይ እኔ ባረኩ በኢየሱስ ስም። ስለዚህ ጸጋ ባርካለሁ፣ ስለዚህ ትዳር ባርካለሁ። ዘመናቸው ይባረክ፣ አንድነታቸው ይባረክ። በብዙ በረከትና ፍሬ ስለምትባርካቸው ተባረክ፣ ስለምታበዛቸው ተባረክ፣ ጉልበት ስለምትሆንላቸው ተባረክ። እግዚአብሔር ሆይ በዚህ ምድር ደግሞ እግዚአብሔር ሆይ ስምህ በሱ ውስጥ ስለሚገን አመሰግንሃለሁ። በሕይወቱ ዘመን ብድግ ስለምታደርገው በኃይል ተባረክ። ለብዙዎች በረከት ስለሚሆን አመሰግንሃለሁ። ለብዙዎች መፈታት ምክንያት ስለሚሆን ስምህ ይባረክ። ለብዙዎች መመለስ ምክንያት ስለሚሆን ስምህ ይባረክ። አገልግሎቱ ባርከው። የቃልህ ሙላት ከዚህ በላይ ይለቀቅለት። ከደረሰበት በላይ ውስጥ ይግባ። በኢየሱስም የቃል መገለጥ በኃይል ይብዛለት። ሰማያት በሱ ትይዩ በኃይል ይከፈት። የትውልድ ልብ አሳልፈህ ስጠው። እነሆ ዘመኑ ሁሉ እግዚአብሔር ሆይ አንተ እንደሻ አንተ እንደፈለገ በቤትህ እግዚአብሔር በፊትህ ወድቆ ተገኝቶ ይኖር። በፊትህ ብቻ ይሁንለት፣ መገዛት ይሁንለት። ለአንተ ፍርሃት ይብዛለት፣ ለአንተ መገዛት ይብዛለት። ጸጋ በኃይል ጸጋ ይለቀቅ። ሞገስ በላይ ላይ ሞገስ ይለቀቅ። በሞገስ ላይ ሞገስ ይሁንላቸው። በጸጋ ላይ ጸጋ ይሁንላቸው። በጌታ በኢየሱስ ስም እኔ ባርከዋለሁ። ትውልዳቸው፣ አገልግሎታቸው፣ ሕይወታቸው ሁሉ ባረኩ። ጌታ አምላክ እግዚአብሔር ሆይ የዚህ ምድር ውሃ ያገኘ። ሃሌሉያ! ኢየሱስ ክርስቶስ ጌታ። እግዚአብሔር ቀደመ፣ እግዚአብሔር ቀደመ። ቀደመ መልእክት ሰበከው፣ ካንተ ነው የሚጀምረው መልእክት እንደሰበከው። ሃሌሉያ! እግዚአብሔር ቀደመ ወንድሜ፣ እግዚአብሔር ቀደመ። እግዚአብሔር ብድግ ያደርግሃል። ሃሌሉያ! እንደ ከዋክብት ትደምቃለህ። እግዚአብሔር ሆይ አመሰግንሃለሁ። በዚህ ምድር ስለምትጠቀምበት ክብር ለአንተ ይሁን። ስለምትገልጠው ክብር ለአንተ ይሁን። ለብዙዎች መመለስ፣ መጠገን፣ መፈወስ ምክንያት አድርገህ ስለምትገልጠው ተባረክ። ትልቅ ዓላማ ስላለ በእርሱ ላይ አመሰግንሃለሁ። ለበረከት ስለሰጠህን ተመስገን። ዘመናችሁ ይባረክ፣ ሕይወታችሁ ይባረክ፣ አገልግሎታችሁ ይባረክ። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ፣ ኃይል ይብዛላችሁ፣ በኢየሱስም ይብዛላችሁ። ጉልበት ይብዛላችሁ፣ ጉልበት ይብዛላችሁ፣ አቅም ይብዛላችሁ፣ ኃይል ይብዛላችሁ፣ ጉልበት ይብዛላችሁ፣ በኢየሱስም ይብዛላችሁ። ሃሌሉያ። አንድ ጸሎት በውስጥ ይመጣል። እግዚአብሔር በቤታችሁ እናንተን ልባርክና ሌላ ጸሎት ጸልያለሁ። ስለ ልጆች ነው የሚናገረኝ። ለእኔ ተዋቸው ይልሻል። እግዚአብሔር ሆይ ድንቅ ነህ። ስለ እነዚህ የተወደዱ ባሪያዎች ተመስገን። በእነሱ ውስጥ የበለጠ የከበረ ጸጋ ስላለ በእነሱ አድርገህ ደግሞ ገና እኛም ምድሪቱንም ሁሉ ስለምትባርክ ክብር ለአንተ ይሁን። ዘመናቸው ሁሉ የተባረከ ይሁን በኢየሱስ ስም አሜን። ሃሌሉያ። ተባረክ።